ሰላም የቻናላችን ተመልካቾች፣ እንደምን አላችሁ? ራሄል ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ ደግሞ ይዤላችሁ የመጣሁት ስለ NFT ስለሚባል በቀላሉ የኦንላይን ስራ ስለምንሰራበት እና ብዙ አይነት ገቢ የሚያስገኝ ከ50 ዶላር እስከ 60 ሚሊየን ድረስ የሚገኝበት ነው። በእኛ ከ50 እስከ 300 ሚሊየን ብር ማለት ነው። NFT ምንድን ነው የሚለውን ስለሱ እንነጋገራለን። እስከ መጨረሻው አብራችሁ ሆናችሁ እንድትከታተሉ በአክብሮት ነው የምጋብዛችሁ። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ስር አስቀምጡልን። ከወደዳችሁት like አድርጉት ማለት ነው። እስከ መጨረሻው አብራችሁ ሁኑ። አሁን ወደ ተነሳሁበት ሀሳብ ሳልፍ ዛሬ ስለ NFT እንነጋገራለን ማለት ነው። NFT ማለት እንግዲህ የ online business ይሆንና non fungible token ይባላል ማለት ነው። Fungible token ሲሆን ለምሳሌ 100 ብር ሰጥታችሁ 100 ብር ሲመለስላችሁ አንድ አይነት እቃ ማለት ነው። ወይም ደግሞ ወርቅ ሰጥታችሁ ወርቅ ሲመለስላችሁ እንደማለት ነው። Non fungible token ሲሆን ግን የምትመልሱት ስዕልን በስዕል ወይም ደግሞ art ን በ art መመለስ አይቻልም ማለት ነው። ስለዚህ የ NFT ጠቅላላ ሀሳቡ ግልጽ እንዲሆንላችሁ non fungible token ማለት መለወጥ የማይችል ወይም ደግሞ replace መደረግ የማይችል system ማለት ነው። እና እዛ ላይ ምንድነው የሚሰራው? አንድ የጥበብ ስዕል ሊሆን ይችላል፣ ወይም ደግሞ ቪዲዮ ሊሆን ይችላል፣ ወይም ደግሞ ኦዲዮ ሊሆን ይችላል። ያንን በ blockchain አማካኝነት፣ token ማለት blockchain ነው። ለምትሰሩት የ art ስራ ወይም የፎቶ ስራ ወይም የኦዲዮ ስራ ባለቤትነት የሚሰጣችሁ ማለት ነው። Token ማለት ማለት ነው። Token ማለት ባለቤትነት የሚሰጣችሁ የ blockchain መገበያያ ቦታ ነው ማለት ነው። ስለዚህ እናንተ በ digital art ላይ፣ በዲጂታል ቦታ ዲጂታል የሆነ art ወይም ስዕል ወይም ቪዲዮ ሊሆን ይችላል፣ ኦዲዮ፣ እሱን ችሎታ አለኝ ወይም domain name ም ሊሆን ይችላል። እሱን ችሎታ አለኝ የምትሉ ሰዎች ያንን ትሰሩና በ NFT እዛ ላይ ታወጣላችሁ ማለት ነው። ከዛ በዓለም ላይ ያሉ ሰዎች ያንን ስዕል፣ ያንን የምትሰሩትን ስራ ይገዛሉ ማለት ነው። የተለያየ art ነው እንግዲህ፣ ቪዲዮ ነው፣ ፎቶ ነው፣ ኦዲዮ ሊሆን ይችላል። የ website domain ስምም ሊሆን ይችላል። ይህ NFT እንግዲህ ላይ ተቀምጦ መቀያየር ወይም ደግሞ ወደ ሌላ ነው ብላችሁ ደግሞ አንስታችሁ ሌላ ማድረግ አትችሉም። አንድ አይነት አንድ ስዕላችሁን ብቻ ይሄን ዛሬ ይሄን ከሰራችሁ ነገ ይሄን፣ ከነገ ወዲያ ይሄን እንጂ ያንን እየቀየራችሁ ማድረግ አትችሉም ማለት ነው። ስለዚህ NFT ላይ እንግዲህ አንዱ ለአንዱ መቀያየር አይችልም። ሁሉም art የራሱ ዋጋ አለው። ይህ አሁን ለምሳሌ የምትመለከቱት ይህ የድንጋይ ስዕል እንግዲህ 1.3 ሚሊዮን ዶላር ተሸጧል። ይህ ደግሞ የምትመለከቱት ኢትዮጵያውያን እንግዲህ የሚያስተዋውቅ የ NFT ዎች ስራ ነው። ይሄ ደግሞ በ40,000 ዶላር ነው የተሸጠው ማለት ነው። ይሄ ደግሞ እንግዲህ ያጥሬድ ይባላሉ። ኢትዮጵያውያን ናቸው። ኢትዮጵያ ውስጥ የሚገኙ ናቸው። እነሱ የሰሩት ነው ማለት ነው ይሄ። ሌላው ደግሞ ይሄ Strong Hair በሚል ነው እነሱ ያቀረቡት ማለት ነው፣ ያስተዋወቁት። ይሄ ደግሞ የምትመለከቱት CryptoPunk ይባላል። ይሄ ደግሞ 11.7 ሚሊየን ዶላር ተሽጧል ማለት ነው። እንግዲህ ይሄ የ12 ዓመት ልጅ ደግሞ እንደምትመለከቱት በ9 ሰዓት ውስጥ እነዚህ NFT ዎችን ሰርቶ 400,000 ዶላር ሸጧል ማለት ነው። እንግዲህ ይሄ market ቦታ የት ነው የሚገኘው ካላችሁ website ኦቹ crypto.com የሚባል አለ። ይሄ እንደምትመለከቱት OpenSea የሚባል አለ። ይሄ እንደምትመለከቱት Nifty Gateway የሚባል አለ። ይሄ እንደምትመለከቱት እዛ ላይ ምን ታረጋላችሁ? እዛ ላይ ትገቡና register ታረጋላችሁ። ከዛ Crypto Mask የሚባል አለ። በእሱ አማካኝነት ምንድነው create ታረጉና account ኣችሁን እናንተ የ digital art ኣችሁን ትሰሩና ልክ እንደዚህ ኢትዮጵያውያኖቹ እንደሰሩት እንደዚህ አይነት ትሰሩና ያንን እዛ ላይ ታስቀምጣላችሁ ማለት ነው። Token ማለት የባለቤትነት ይሰጣችኋል ማለት ነው። የባለቤትነት ፍቃድ ወይም ደግሞ ለእናንተ ይሄ የእናንተ ነው በሚል በ blockchain አማካኝነት እውቅና ይሰጣችኋል። አንድ ሰው ቢገዛው ያንን ስዕል እና ያ ሰው ለሌላ ሰው ቢሸጥ፣ እኔ የእናንተን ስዕል ብገዛ፣ ገዝቼ የሰራችሁትን ሰው ለሌላ ብሰጥ still የ royalty ክፍያ ይከፈላችኋል ማለት ነው። ስለዚህ እኔ የምገዛው ለሌላ ሰው ልሸጥ ነው። ስለዚህ ከእናንተ ገዛና የምገዛውን ደግሞ ለሌላ ሰው ሲሸጥ still የእናንተ royalty ክፍያ ይከፈላችኋል ማለት ነው። NFT ይህንን ይመስላል። የተለያዩ የዲጂታል ስራዎች ናቸው። ኦዲዮ ሊሆኑ ይችላሉ፣ ፎቶ ሊሆኑ ይችላሉ፣ domain name even ሊሆን ይችላል። ሁሉም አይነት ይሆናል። እዛ ላይ ገብታችሁ ትስሉና digital art ጎበዝ ነን የምትሉ ሰዎች ትሰሩና OpenSea.io በሚል ወይም ደግሞ Nifty Gateway ወይም ደግሞ Crypto.com በሚል ትገቡና እዛ ላይ register ታረጋላችሁ። Account create ታረጋላችሁ። Account create ስታረጉ የተለየች ምስጢራዊ ኮድ እናንተ ብቻ የምታውቁት፣ ለዚህ ነው non fungible token የተባለው፣ እሱ ብቻ ይሰጣችኋል ማለት ነው። በእሱ አማካኝነት ሁሌ እየገባችሁ status ኣችሁን check እያረጋችሁ የምትስሉትን፣ የምትፈልጉትን ቪዲዮ ግን በጣም እንዴት ነው loyal የሆነ ጥሩ የሆነ መረጃ የሚሰጥ ማለት ነው። እንደዛ አይነት አሁን እንደዚህ በቀላሉ የሚሰሩ እንደዚህ ይሰሩም አሉና እሱን አይነት creative የሆነ ትሰሩና እዛ ላይ ታስቀምጣላችሁ። እናንተ ብቻ ነው የምታየው። ከዛ ሰዎች ይኖሯችኋል። ያንን በዓለም ላይ ገብተው የሚያዩ ያንን ከእናንተ ይገዛሉ። የገዙትን ለሌላ ሰው መሸጥ ይችላሉ። ግን ለእናንተ የ royalty ክፍያ አላችሁ ማለት ነው። እናንተም ስትሸጡ ይከፈላችኋል ማለት ነው። እንግዲህ ይሄ ክፍያ የሚፈጸመው በጣም ውድ በሆኑ ከ50 እስከ እንግዲህ እንዳልኳችሁ 60 ሺህ ሚሊዮን ዶላር፣ እንግዲህ እስከዛ እስከ 60 ሚሊዮን ዶላር ሊሸጥ ይችላል ማለት ነው። ስለዚህ እናንተ በፔታኒየም ወይም ደግሞ በዚህ በኦንላይን ግብይቱ ይሄ system ነው የተዘረጋውና በዛ አማካኝነት ነው የሚደረገው ማለት ነው። ስለዚህ እናንተ ይሄንን ችሎታ አለን፣ digital art ላይ ይሄ ችሎታ አለኝ ካላችሁ በእነዚህ በ OpenSea.io ወይም ደግሞ በ Nifty Gateway ገብታችሁ በ Crypto Mask በሚለው register አድርጋችሁ ከዛ እዛ ላይ ስዕሎቻችሁን ታቀርባላችሁ ማለት ነው። የተለያዩ ኢትዮጵያውያኖች አሉ እንዳያችሁት። እነዚህ ኢትዮጵያውያን ስዕሎቻቸውን ለ Strong Hair በሚል ነው ያስተዋወቁት ማለት ነው። እዛ NFT ላይ እያስተዋወቁ ነው ማለት ነው። ለዛሬ NFT ይሄንን ይመስላል ይዤላችሁ የመጣሁት። ሙሉ መረጃ ደግሞ ለማግኘት ጉግል ላይ search አድርጋችሁ በደንብ እወቁና ከዛ በኋላ ወደ ስራው ትገባላችሁ ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁ።